የመን ውስጥ ነው። የት? South Africa አይደለም፣ የመን ውስጥ ነው። የመን ውስጥ ዘማር የተባለ ቦታ ላይ አንድ መስጂድ ውስጥ የተከሰተ በጣም አስቂኝ ክስተት ነው ይላል። ይህ ክስተት እዚያው መስጂድ ውስጥ الصف الأول ወይም የመጀመሪያው ሰፍ ላይ ቆሞ ሲሰግድ የነበረ አንድ ሰጋጅ ነው የሚያስተላልፍልን፣ በቦታው የነበረ ማለት ነው። እናም ይህ ሰው እንዲህ ይላል። አንድ ሰው ይሞትና ተሰግዶበት ተቀበረ። ከዚያም ከዒሻ ሰላት በኋላ ናዕሹ የጀናዛ መሸከሚያው ሊመልሱት ይዘውት ወደ መስጂድ ሲመጡ ሰዓት ሂዶ ስለነበር መስጂዱ ተዘግቷል። ስለዚህ ኻዲሞች ለፈጅር ሰላት ሲመጡ እንዲያነሱት በሚል ጀናዛ መሸከሚያውን ከመስጂዱ በር ላይ ከደረጃ ላይ ያስቀምጡታል። ነገር ግን ለሊት 9 ሰዓት ተኩል አካባቢ አንድ ሰውዬ ወደ መስጂድ ሲመጣ መስጂዱ ዝግ ሆኖና በረንዳው ተከፍቶ አገኘው ይላል። ሌሊት ሰግድ ይሆን ምን ይሆን እንጃ። የተወሰነ ቢጠብቅም መስጂዱን የሚከፍተው ሰው አጣ። ብርዱ በጣም ሲበረታበት ዞር ብሎ ሲያይ ጀናዛ መሸከሚያውን ካጠገቡ አገኘው። በውስጡም ብርድ ልብስ ነገር አለ እና ይህ ሰው አገኘው ብሎ ጀናዛ መሸከሚያ ውስጥ ብርድ ልብሱን ለብሶ ለጥ ብሎ እንቅልፉን ተኛ። አባቴ በብርድ ደንዝዞ የነበረው ሰውነቱ ትንሽ ምቾት ሲያገኘው ነፍሱንም አያውቅ ለጥ ብሎ ተኝቶልሃል። ትንሽ እንደቆየ የመስጂዱ ኻዲም መጥቶ መስጂዱን ሊከፍት ሲል በረንዳ ላይ ከጀናዛ መሸከሚያው ላይ የተኛ ሰውዬ ይመለከታል። ምናልባት ከፈጅር በኋላ ሊሰገድበት ያመጡት ጀናዛ መሰለ። ከኋላውም ሌሎች ሰዎች መጥቶ ሌላ ውዱእ ሊያደርግ ይሄዳሉ። ይህ በረንዳ ላይ ተኝቶ የሚያዩት ሰውዬ ወይም ጀናዛ ደግሞ ሁሉም ቀድሞኝ የመጡ ሰዎች ሊሰገድበት ያመጡት ጀናዛ ነው ብሎ ያስባል በውስጥ። በዚያ ላይ ፈጅር ነው። ሰው ከእንቅልፉ ተነስቶ እየመጣ ነው ያለ። በደንብ ያልነቃ ህዝብ ነው። ሊሰገድበት የመጣ ጀናዛ ይሆናል በማለት ተጋግዘው ወደ መስጂድ ኢማሙ ጋር ወደ ሚህራብ አስገቡት። ማሻአላህ። ብርድ የቀጠቀጠው ሰውዬ ሲሸከሙት አያውቅ ተኝቷል። ምን ብለው አይጠይቁ። ገና ከእንቅልፋቸው በደንብ አልነቁም። እናም ተሸክመው መስጂድ ውስጥ አስገቡት። ፈጅር አዛን ብሎ ለመስገድ ወደ 50 የሚሆኑ ሰዎች ተሰበሰቡ። ይህንን ታሪክ የሚያስተላልፍልን ሰው እኔም ከሰጋጆቹ አንዱ ነኝ፣ የመጀመሪያው ሰፍ ላይ ነበርኩ ይላል። ከፈርድ በኋላ ልንሰግድበት ጀናዛው ከፊት ተደርድር ሰላት እየሰገድን ነው። ልክ ለሁለተኛው ረክዓ ስንነሳ ጀናዛው ሲንቀሳቀስ አየሁ። እንዴ አይኔ ነው ወይስ ምንድን ነው ብዬ አይኔን አበስኩ፣ ጨፍኜም ገለጽኩ። መንቀሳቀሱን ግን አልተወም። በቃ እንቅልፍ አልለቀቀኝም ይሆናል ብዬ።